ጤና ይስጥልኝ የቻናሌ ቤተሰቦች፣ በያላችሁበት የዓለም ክፍል ሰላምና ጤና ለእናንተ ይሁን እያልን ለዕለቱ የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናሌ አዲስ ከሆናችሁ ወቅቱን የጠበቀ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉ በአክብሮት እንጋብዛለን። እንደተለመደው በቅድሚያ ዋና ዋናዎቹን እናስደምጣችሁ። ኢትዮጵያ የሎጆችና ሬስቶራንቶች ደረጃ አሰጣጥ ስርዓት ልትጀምር ነው ተባለ። በተያያዘ ዜና ዱባይ ውስጥ ያለ አንድ የኢትዮጵያ ሬስቶራንት ከፍተኛ ሽልማት አገኘ። ትሰሙታላችሁ። አሜሪካ ጥብቅ የተባለ ቪዛ ምርመራ ልትጀምር ነው። ለምን? ዘገባችን መልስ አለው። ICC አሜሪካ በዳኞችና በአቃቤ ሕጎች ላይ የጣለችው አዲስ ማዕቀብ በጽኑ አወገዘ። እስራኤል በበኩሉ እርምጃውን አድንቃለች። አጠር ያለ ዘገባ አዘጋጅተናል፣ እንሰማዋለን። በተያያዘ ከእስራኤል ዜና ሳንወጣ የጋዛ ከተማን ወረራ የጀመረችው እስራኤል በግብፅና በኳታር የቀረበውን ስምምነት እንደማትቀበል አስታውቃለች። ውድ የቻናል ቤተሰቦች፣ አብራችሁኝ ስትዘልቁ እነኝህን እና ሌሎችን ተጨማሪ መረጃዎች ትሰማላችሁ። ሰናይ ጊዜ ይሁንላችሁ። አሁን ወደ ዝርዝር መረጃዎቹ እንለፍ። ኢትዮጵያ የሎጆችና ሬስቶራንቶች ደረጃ አሰጣጥ ስርዓት ልትጀምር ነው ተብሏል። የቱሪዝም ሚኒስቴር ቀደም ሲል በሆቴሎችና ሪዞርቶች ላይ ብቻ ሲካሄድ የቆየውን ደረጃ ምዘና ስራ ሎጆችንና ሬስቶራንቶችን ጭምር እንደሚያካትት የሚያስችል አዲስ ሀገራዊ መመዘኛ ማዘጋጀቱን አስታውቋል። ይህ አዲስ የደረጃ አሰጣጥ ስርዓት ሀገሪቱ ለቱሪዝም ዘርፍ የምትሰጠውን ትኩረት ከፍ የሚያደርግ ሲሆን የዘርፉን ጥራትና አገልግሎት ለማሻሻል ያለመ ነው ተብሏል። የተዘጋጀው መመዘኛ በረቂቅ ደረጃ ተጠናቅቆ በቀጣይነት ለባለድርሻ አካላት ውይይት ቀርቦ ተግባራዊ እንደሚደረግ የሚኒስቴር መስሪያ ቤቱ ገልጿል። በሌላ በኩል ከ2014 በጀት ዓመት ጀምሮ አዳዲስ ሆቴሎች በተገቢው ጊዜ የደረጃ ምደባ እንዲያደርጉ የታቀደ ቢሆንም የደረጃ ምደባው ሂደት ላይ ችግሮች መፈጠራቸው ታውቋል። የተፈጠሩ ችግሮች ሁለት ዋና ዋና ምክንያቶች እንዳሏቸው ተጠቁሟል። አንደኛው ባለሀብቶች በተያዘው ጊዜ የኮከብ ደረጃ ለመመደብ ፈቃደኛ አለመሆናቸው ሲሆን፣ ሁለተኛው ደግሞ አብዛኞቹ ተቋማት የኮከብ ደረጃ ለመመደብ ብቁ ሆነው አለመገኘታቸው ነው ተብሏል። ይህ ደግሞ የቱሪዝም ዘርፉን ጥራት ለመቆጣጠር በሚደረገው ጥረት ሌላ ፈተና እንደሚሆን ተገልጿል። በተያያዘ ዜና ዱባይ ላይ ያለ አንድ ተወዳጅ ኢትዮጵያዊ ሬስቶራንት ስሙም ዱከም ሬስቶራንት ለሶስተኛ ጊዜ ከፍተኛ ሽልማት አግኝቷል። ለክቡራን ደንበኞቻችንና ለመላው የዱከም ቤተሰቦች እንኳን ደስ አላችሁ ያለው መግለጫው፣ ደስ ብሎናል። የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሶስተኛ ጊዜ ዛሬም ተቀብለናል ብሏል። መመረጥ ተመርጦም ለሽልማት መብቃት የማያቋርጥ ትጋት፣ በታማኝነት የሚገነባ የረጅም ጊዜ የስራ ፍቅር ውጤት ነው ያለው መግለጫው፣ ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ምክንያት ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ዱከም ሬስቶራንት ደንበኞቻችንና ቤተሰቦቻችን ይህ የአብሮነታችን ውጤት ነውና እናመሰግናቸዋለን ብሏል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው፣ ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው ያለው መግለጫው፣ አንዴ አይደለም ሁለተኛም አይደለም ሶስተኛ ጊዜ ተሸልመናል፣ እናመሰግናል ሲል በዱባይ የሚገኘው ዱከም ሬስቶራንት መግለጫ አውጥቷል። ወደ ቀጣይ ዜናችን ስንሻገር አሜሪካ ጥብቅ የተባለ የቪዛ ምርመራ ልትጀምር መሆኑን ታወቀ። የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ገልጿል። የትራምፕ አስተዳደር በአሜሪካ የሚገኙትን ጨምሮ ህጋዊ ሀገሪቱ ቪዛ ያላቸውን 55 ሚሊዮን ሰዎች መዝገብና የማህበራዊ ሚዲያ አካውንታቸውን እየመረመረ እንደሆነ ገልጿል። በምርመራው የኢሚግሬሽን ህጎችን ጥሰው የተገኙት ላይ ቪዛ ከመሰረዝ እስከ ማባረር የሚደርስ እርምጃ እንደሚወስድም በስቴት ዲፓርትመንት በኩል የተሰጠው የመንግስት መግለጫ አስታውቋል። ባለፈው ዓመት በአሜሪካ ያሉ green card ያላቸው ሰዎች ቁጥር 12.8 ሚሊዮን፣ ጊዜያዊ ቪዛ ያላቸው ሰዎች ደግሞ 3.6 ሚሊዮን የነበረ ሲሆን 55 ሚሊዮን የተባለው በተለያየ ጊዜ መውጣት መግባት የሚችሉበት multiple entry ቪዛ ያላቸው ነገር ግን አሁን አሜሪካ ውስጥ ያልሆኑ ሰዎችንም ጨምሮ ነው ተብሏል።
ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ህጋዊ በሆነም ሆነ ገና ህጋዊ ፍቃድ ባላገኙ ስደተኞች ላይ የተለያዩ እርምጃዎችን ሲወስዱ እንደቆዩ ይታወቃል። ዛሬ በ State Department የኢሚግሬሽን መስፈርቶችን የጣሱ ሰዎች እንዳሉ ፍንጭ ሲያገኝ በማንኛውም ጊዜ ቪዛውን መልሶ ይከለክላል። ጥሰቶቹም በቪዛው ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊቶች ውስጥ መሳተፍ፣ የህዝብ ደህንነትን አደጋ ላይ መጣል፣ በማንኛውም የሽብር ድርጊት ላይ መሳተፍ ወይም ለሽብርተኛ ድርጅቶች ድጋፍ ማድረግን እንደሚጭሩ የ State Department ቃል አቀባይ ተናግረዋል። በሀገሪቱ የመቆየትም ሆነ የዜግነት ጥያቄዎችን የሚመለከተው የአሜሪካ የዜግነትና ኢሚግሬሽን አገልግሎት መስሪያ ቤት USCIS በአመልካቾቹ ላይ የሚያደርገው ምርመራ ማህበራዊ ሚዲያ አካውንታቸውን ጭምር እንደሚያካትት የገለጸ ሲሆን፣ ምርመራው አመልካቾች ጸረ አሜሪካ የሆነ እንቅስቃሴ ማድረግ አለማድረጋቸውን እንደሚያጣራ ድርጅቱ መናገሩን ዘጋርዲያን ዘግቧል። ምንም እንኳን ምርመራው ህገወጥ በሆኑ ስደተኞች ላይ ያተኩራል ቢባልም፣ በየቀኑ በሺዎች የሚቆጠሩ ሰዎች እየታሰሩ እንደሆነና በ2025 ብቻ 400 ሺህ የሚሆኑ ሰዎችን ለማባረር deport ለማድረግ የአሜሪካ መንግስት እየሰራ እንዳለ ተዘግቧል። ድንገተኛ በሆነ ክትትል በሬስቶራንቶች፣ በግንባታ ቦታዎች ላይ፣ በእርሻ ቦታ እንዲሁም በቀጠሯቸው መሰረት በፍርድ ቤት የተገኙ ስደተኞችን እያሰሩ መሆኑንም አልጀዚራ ዘግቧል ሲል ትራንዚት ሬዲዮ አሳውቋል። ወደ ቀጣይ መረጃችን ስናልፍ፣ ለውጭ ሀገር ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገዴ የተሰኘ የሞባይል መተግበሪያ ይፋ መደረጉን ሰምተናል። የስራና ክህሎት ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር ለውጭ ሀገር ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገዴ የተሰኘ የሞባይል መተግበሪያ ይፋ መደረጉን ገልጿል። መተግበሪያው በውጭ ሀገር ስራ ስምሪት ተጠቃሚ የሚሆኑ ዜጎች ከቅድመ ጉዞ በፊት ማድረግ ስለሚኖርባቸው ቅድመ ዝግጅቶች፣ መብትና ግዴታዎቻቸውን ጨምሮ የተለያዩ መረጃዎችን በቀላሉ ማግኘት እንዲያገኙ እንደሚያግዛቸው የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ወይዘሮ ነቢሃ መሐመድ ገልጸዋል። መተግበሪያው በራስ አቅም በልጽጎ ወደ ስራ የገባ መሆኑን የገለጹት ሚኒስትሯ፣ ይህም በውጭ ሀገር ስራ ስምሪት የዜጎችን መብት፣ ደህንነትና ተጠቃሚነትን ለማረጋገጥ የሚያስችል መሆኑንም ጠቁሟል። ከመረጃዎቹ ባሻገርም ምንም አይነት ቅሬታም ሆነ ችግር በሚገጥማቸው ወቅት ለሚመለከተው አካል በቀላሉ ማሳወቅ እንዲችሉ እድል የሚፈጥር መሆኑንም አመልክተዋል። የዓለም የስራ ድርጅት የኢትዮጵያ ዳይሬክተር ኩምቡላ ዳባ በበኩላቸው መተግበሪያው መልከ ብዙ የሆነ አስተዋጽኦ እንዳለው ገልጸው መሰል ስራዎችን ከሚኒስቴር መስሪያ ቤቱ ጋር ይሰራል ብለዋል። በተጨማሪም መተግበሪያው በአማርኛ፣ በአረብኛ፣ በእንግሊዝኛ ቋንቋዎች በቴሌብር ማግኘት እንደሚቻልም ተገልጿል። ወደ ቀጣይ መረጃዎችን ስናልፍ፣ አይሲሲ አሜሪካ በዳኞቹና በአቃቢያን ሕጎች ላይ የጣለችውን አዲስ ማዕቀብ በጽኑ ሲያወግዝ፣ እስራኤል በበኩሏ እርምጃውን አድንቃለች። ዓለም አቀፉ የወንጀሎች ፍርድ ቤት አይሲሲ አሜሪካ በዳኞችና አቃቤ ሕጎች ላይ የጣለችውን አዲስ ማዕቀብ በጽኑ እንደሚያወግዝ ገልጿል። ረቡዕ ዕለት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአይሲሲ ሁለት ዳኞችና ሁለት አቃቤ ሕጎች ላይ የአሜሪካና የእስራኤል ዜጎችን ለመክሰስ በሚያደርጉት ጥረት የተነሳ አዲስ ማዕቀብ እንደሚጥል አስታውቋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አይሲሲን በአሜሪካና በእስራኤል ላይ የብሔራዊ ደህንነት ስጋት በመደቀንና ሕግን ለማጥቂያ መሳሪያነት በመጠቀም ወንጅለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካን እርምጃ አወድሰዋል። አይሲሲ ኔታንያሁና የቀድሞ መከላከያ ሚኒስትር ዮአቭ ጋላንት እስራኤል በጋዛ ባካሄደችው ጦርነት ምክንያት በጦር ወንጀሎችና በሰብአዊነት ላይ በፈጸሙት ወንጀሎች የተነሳ የእስር ማዘዣ አውጥቶባቸዋል። በአሜሪካ ማዕቀብ ከተጣለባቸው መካከል አንዱ የሆኑት ኒኮላስ ጊሎ ዜጋዊ የሆነው ፈረንሳይ ድርጊቱን አሳዛኝ ስትል በማውገዝ ከአይሲሲ ጎን ቆማለች። በአሜሪካ ማዕቀብ የተጣለባቸው ሌሎች ሶስት የአይሲሲ ኃላፊዎች የካናዳው ዳኛ ኪምበርሊ ፕሮሴት እንዲሁም የፊጂ ዜግነት ያላቸው ምክትል አቃቤ ሕግ ናዝሃት ሻሚም ካን እና ሴኔጋላዊ ማሜ ማንዲያኖ ኒያንጋ ናቸው። ሩቢዮ ፍርድ ቤቱን በፖለቲካዊ አሰራር ስልጣን አላግባብ በመጠቀምና በህገወጥ የተሰጠ ዳኝነት ጠቅሰው በመግለጫቸው ላይ አውግዘዋል። አይሲሲ በዘር ማጥፋት፣ በሰብአዊነት ላይ በተፈጸሙ ወንጀሎችና በጦር ወንጀሎች ላይ ክስ የማቅረብ ስልጣን ያለው ዓለም አቀፍ ፍርድ ቤት ነው። ፍርድ ቤቱ አሜሪካ አሁን የጣለችውን ማዕቀብ ነፃነቷንና ገለልተኝነቱን የሚጋፋ ግልጽ ጥቃት ሲል ገልጾታል። አክሎም እንዲሁም ሁሉም ሰው ሊከተላቸው ለሚገባቸው ዓለም አቀፍ ሕጎችና ከሁሉም በላይ ደግሞ በዓለም ላይ ለሚሰቃዩ በሚሊዮን ለሚቆጠሩ ንጹሐን ሰዎች ስድብ ነው ብሏል።
የፈረንሳይ የውጭ ጉዳይ ሚኒስቴር ማዕቀቡ ከገለልተኛ የፍትህ አካል መርህ ጋር የሚቃረን ነው ሲል መተቸቱን አጃንስ ፍራንስ ፕሬስ ዘግቧል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ሚኒስትር ኔታንያሁ ውሳኔውን በደስታ ተቀብለውታል። በእስራኤል ላይ የተወሰደውን አስከፊ የስም ማጥፋት ዘመቻ የሚቃወም ጠንካራ እርምጃ ነውም ብለውታል። የአሜሪካ የውጭ ጉዳይ መስሪያ ቤት እንደገለጸው ጊሎ በኔታንያሁና ጋላንት ላይ የእስር ማዘዣ በመፍቀዳቸው የተነሳ ማዕቀብ ተጥሎባቸዋል። እንዲሁም ካናዳዊ ዳኛ ፍሮስት በአፍጋኒስታን በሚገኙ የአሜሪካ ወታደሮች ላይ በሚደረገው ምርመራ የተነሳ ማዕቀብ እንዲጣልባቸው ገልጾ ካን እና ኒያንግ ሁለቱም በእስራኤል ላይ ሕጋዊ ያልሆኑ እርምጃዎች ተጠያቂ ናቸው ብሏል። ማዕቀቡ አራቱም የሕግ ባለሙያዎቹ በአሜሪካ ያላቸውን ማንኛውም ንብረት እንዳያንቀሳቅሱ ያግዳል። ይህ የአሁኑ ማዕቀብ በዚህ ዓመት መጀመሪያ ላይ አሜሪካ በሌሎች አራት ዳኞች እንዲሁም በአይሲሲ ዋና አቃቤ ሕግ ካሪም ካን ኬሲ ላይ ከጣለችው ጋር ተመሳሳይ ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ከዚህ ቀደም ውሳኔው የሕግ የበላይነትን ከማክበር ጋር በቀጥታ ይቃረናል በማለት አሜሪካ በአራቱ ዳኞች ላይ የጣለችውን ማዕቀብ እንድታነሳ ጠይቀው ነበር። ሚኒስቴር መስሪያ ቤቱ በሐምሌ ወር ላይ የትራምፕ አስተዳደር እስራኤል በጋዛ የምትፈጽመውን ወታደራዊ ጥቃት በድፍረት በመተቸት የሚታወቁት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ሪፖርተር ፍራንቼስካ አልባኔሴ ላይ ማዕቀብ ጥሏል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርምጃውን ልዩ ራፖርተሯ ለዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ካላቸው ድጋፍ ጋር አያይዘውታል። አልባኔሴ በኤክስ ገጻቸው ላይ በለጠፉት መልእክት ማዕቀቡን በሚመለከት በቀጥታ ባይናገሩም ከመቼውም ጊዜ በበለጠ በዚህ ቀንም ሁል ጊዜ እንደማደርገው ከፍትህ ጎን በጽኑ እና በአሳማኝ ሁኔታ እቆማለሁ ብሏል። በጣሊያን የተወለዱት ልዩ ራፖርተሯ ከዚህ በፊት ለአይሲሲ የጻፏቸውን የድጋፍ መልእክቶች ዳግም በማጋራት ችሎቱን ከመሰረቱ ሀገራት መካከል መገኘታቸውን ጠቅሰው ጠበቆችና ዳኞች ፍትህን ከፍ ባለ ዋጋ ብዙ ጊዜ በራሳቸው ሕይወት ጭምር ይከላከላሉ ብለዋል። ይህንን ባህል ለማክበር አስባለሁ ሲሉ በልጥፋቸው ላይ ገልጸዋል። ከእስራኤል ዜና ሳንወጣ የጋዛ ከተማን ወረራ የጀመረችው እስራኤል በግብፅና በኳታር የቀረበው ስምምነት እንደማትቀበልና ውድቅ ማድረጓን አስታውቃለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግረው ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍ እና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። ሐማስ በኳታርና በግብፅ አሸማጋይነት የቀረበው ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩት ታጋቾች ግማሾቹን እንዲለቀቁ የሚያስችል ነበር። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንዳልተቀበሉት በይፋ ተናግረዋል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። እነዚህም ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ውጭ ስትሆን፣ እስራኤል የጋዛን ዙሪያ ስትቆጣጠርና በጋዛ ሐማስና ዌስት ባንክን የሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አገዛዝ መምጣት ሲችል ብቻ ነው ብላለች። የእስራኤል ሚዲያ የሀገሪቱን ባለስልጣን ዋቢ አድርጎ እንደዘገበው ድርድር የሚካሄድበት ስፍራ ከተወሰነ በኋላ ተደራዳሪዎቹ ለአዲስ ውይይት እንደሚላኩ ነው። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘው ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉንም ታጋቾቻችንን ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብሏል። አክሎም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠር፣ እንዲወር እና ሐማስን እንዲያሸንፍ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣሁትም ሲሉ ተናግረዋል። እነዚህ ሁለት ጉዳዮች ሐማስን ማሸነፍና ሁሉንም ታጋቾቻችንን ማስለቀቅ መሳ ለመሳ ይሄዳሉ። ቀጣይ ውይይት ምን ሊሆን እንደሚችል ዝርዝር መረጃ ሳይሰጡ ኔታንያሁ ተናግረዋል። የእስራኤል ባለስልጣናት ታጋቾችን በከፊል ለመልቀቅ ያስችላል የተባለውን የተኩስ አቁም ስምምነትን ተቃውመዋል። ሐማስ በበኩሉ ኔታንያሁ የአሸማጋዮችን የተኩስ አቁም ሀሳብ ችላ በማለት ሆን ብለው ስምምነቱን እንዳደናቀፉ ነው ሲል መናገሩን ሮይተርስ ዘግቧል። እስራኤል ከ50 ታጋቾች መካከል 20ዎቹ በሕይወት እንዳሉ ታምናለች።
የእስራኤል ጦር የመጀመሪያ ዙር ወረራ መጀመሩን ማስታወቁን ተከትሎ ሐሙስ ዕለት በጋዛ ምስራቃዊ ስፍራዎች ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ተናግረዋል። ጦሩ ወታደሮቹ ከመግባታቸው በፊት የሕክምና ባለሙያዎች፣ ዓለም አቀፉ ድርጅቶች እንዲሁም 1 ሚሊዮን የሚሆነው የጋዛ ነዋሪ በሙሉ ቀየውን ለቆ ወደ ደቡባዊ ስፍራ መጠለያዎች እንዲገባ አስጠንቅቋል። በጋዛ በሐማስ የሚመራው የጤና ሚኒስቴር የቀረበውን የጤና ስርዓት የሚያንኮታኩት እርምጃ መሆኑን ገልጿል። የተባበሩት መንግስታት ድርጅት እና የረድኤት ድርጅቶች ለመንቀሳቀስ የማይችሉትን ወይም የማይፈልጉትን ለመርዳት ቃል ገብተዋል። ኔታንያሁ እስራኤል መላውን የጋዛ ሰርጥ ለመቆጣጠር የመውረር ፍላጎት እንዳላቸው ከሐማስ ጋር በተዘዋዋሪ ሲደረግ የነበረው የተኩስ አቁም መፍረሱን ተከትሎ አስታውቀው ነበር። አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው ትኩስ መረጃዎች እነዚህ ነበሩ። በቀጣይ መረጃ እስከምንገናኝ ድረስ መረጃዎቻችንን like፣ share፣ comment በማድረግ ለቻናላችን ድጋፍ እንድታሳዩ በአክብሮት እንጠይቃለን። ሰናይ ጊዜ እንመኛለን።